እናንተ ቤተሰቡን በቪዲዮ ከች እያልኩላችሁ ነው። እንዴት አያችሁኝ ማለት ነው። በቪዲዮ ልምጣ ለማመዳችሁ ብዬ ነው። መቼስ የእናንተ ነገር ሁልጊዜ ከካሜራ ጀርባ ለምን ራሴን ደብቄ እንዴ? እኔ ጀግናዋ የመዳም ቅመም የአረብ ሀገሯ ሴት ለምን ራሴን እደብቃለሁ? እስከ ማዲያቴም ቢሆን እኔ ከመውጣት ወደኋላ አይደለም እናላችኋለሁ። ስለ አብርሽ ነው የመጣሁላችሁ። የአብርሽን የምትወዱ፣ አብርሽን የምታደንቁ subscribe አድርጉ። ማሮች፣ ፍቅሮች፣ ውዶች subscribe ስለምታደርጉ እጅግ በጣም አመሰግናለሁ ማለት ነው። እና እንግዲህ ዛሬ የመጣሁበት ስለ አብርሽ ነው የመጣሁት ትላላችሁ። አብርሽ እና ማላችኋለሁ ማለት ነው። ማሮች፣ ፍቅሮች፣ ውዶች እንግዲህ እኔ አብርሽ ቤተሰቡን በጣም እያሳዘነኝ ነው በነገራችን ላይ ማለት ነው። እና ካሜራ ውጪ የምትሉኝ እንትን በሉ፣ ሁልጊዜ ካሜራ ውሪ ምናምን የምትሉ comment ላይ ያስቀምጡልኝና እኔ እናንተን ትእዛዝ ከመክበር ወደኋላ አልልም ማለት ነው። ያው አሁን ደግሞ በቅርብ ሀገር ቤት ልገባ ስለሆነ ምናምን ልለማመድ ብዬ ነው። ታውቃላችሁ ካሜራ ከአሁን በፊት ከካሜራ ጀርባ ነው ቪዲዮ የምሰራ። By the way እየፈራሁኝ አይደለም፣ ግን እኔ ማለት ነው በምንም አልፈራም፣ ምን ማንንም አልፈራም፣ ምንም አልፈራም ማለት ነው። እግዚአብሔር ይመስገን የኔን ያላገኙት አሉ። ምን ምን ያንሰኛል? እኔ ቆንጆ እሺ፣ ቆንጆ ወይዘሮ ነኝ፣ የሸጋ ጎንደር ወይዘሮ እና ማላችኋለሁ ማለት ነው እላችኋለሁ። ስለ አብርሽ መጥቼላችኋለሁ። የአብርሽ መቼም ጉዳይ መቼ እንደሚዘጋ እኔ አብርሻውን በጣም እያሳዘነኝ ነው። ሁሌ ጭቅጭቅ፣ ሁሌ ለቅሶ። ምንድን ነው እነዚህ ሴቶች ምን አድርግ ነው የሚሉት? እኔ የራሱ ግራ ጋብቶኛል። የጀማ ምክንያታቸውን ይናገሩ እንዴ! በግልጽ ለምን አይናገሩም? ያም እየመጣ አብርሽ በቃ ልጁን እኮ ማሰራት አልቻሉም፣ ማሰራት አልቻሉም። ከዚህ ነገር ጋሽዬ ጣልቃ መግባት አለባቸው ቤተሰብ አይደል? ጋሽዬ ጣልቃ መግባት አለባቸው የምትሉ comment አስቀምጡልኝ። ጋሽዬ ጣልቃ ይግቡ እንጂ ካለበለዛ ግን እነዚህ ሴቶች ምንም ይህ ልጅ ሊያሰሩት አልቻሉም። እኔ በጣም እያሳዘነኝ ነው። ከትዳሩ ጋር እንዲለያይ ይፈልጋሉ። ታውቃላችሁ፣ ከአሁን በፊት ከፍቅር ጋር ተለያይቷል። ስለዚህ አሁን ከሩታ ጋር relationship ጀምሮ እንዴት ነው እነዚህ እንዴት ነው ይሄ ልጅ ትዳር ሲይዝ አሁን እየመጡ የሚበጠብጡት? እኔ ምንም ምናቸውም አላማረኝም። ወላ መቅደስ ተብዬዋ ያች ማነች? ያች እንኳን አሁን ትተዋለች። ማን ነበረ guys? ስሟ ጠፋብኝ። እሷ ምናምን። ስለዚህ ልጁ ምን ያድርጋችሁ? ተውት፣ ይስራበት። እውነቴን ነው የምላችሁ ይስራበት። ቤተሰቦች ስቄት አድርጋችሁታል አብርሽ። እኔ በጣም እያሳዘነኝ ነው አብርሽ ትዳሩን የያዝበት። አሁን ሩታ እናንተ የእኔ ሩታ ልጅ እኮ በጣም እየተወዛገብኩ ነው guys። ሩታ እርጉዝ ናት አልተባለም? ግን ሩታ እርጉዝ ናት አልተባለም ወይ? የት አለ ልጁ? እኔ እኮ እየጠበኩኝ እኮ ነው። ምናባሽ አገባሽ አንቺ መቼም ማለታችሁ አይቀርም። ያው ክርስትና ላላሰግን እኔ እኮ አንድ አጨብጫቢ አለቅላቂ አይደለው እንዴ? አንድ አለቅላቂ ስለሆንኩኝ ስለዚህ እናማ ማለት ነው መቼ ነው ሩታ የምትወልደው? እኔ እኮ ሆዷን ነው የማይ ሁል ጊዜ ያስባችሁታል። ቪዲዮ ከሰራኝ በሰራኝ ቁጥር ሁሌ ሆዷን ነው የማይ። ወይኔ ስንት ቀርቀራ ስንት ሆን ግን አሁን ምንም የላት። በቀደም የሆነ ልብስ ለብሻት ሆዷ ባዶ ባዶ ባዶ። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። የምር እኔ በጣም ነው እንትን ያልኩት፣ በጣም ነው የተገረምኩት በእውነቱ ከሆነ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ አሁን አንቺ መቅደስ ተብዬዋ አብርሽ ልጁ የኔ አይደለም ያለ እየተናገረ አንቺ ለምንድን ነው የማሰሚው? አሁንም እየመጣሽ ልጁ ያንተ ነው ምን ያርገው? እርዳኝ ከሆነ የምትይ በአካል እኮ እርዳኝ ማለት ይቻላል አይደል? ቤተሰብ በግልጽ እኔ የማሳድግበት የለኝም ልጅ የማሳድግበት ስለሌለኝ እርዳኝ። ይሄ እኮ ምንም አይደለም እኮ፣ ኃጢአት እኮ አይደለም እኮ አይደል? ቤተሰብ ኃጢአት አሁን አንዳንድ ሰዎች እንደ ኃጢአት የምታዩት ትኖሩ ትችላችሁ። ነገር ግን ኃጢአት አይደለም፣ by the way ኃጢአት አይደለም። የእውነቴን ነው የምላችሁ፣ ምንም አይደለም። መቸገር እኮ ሁላችንም እንቸገራለን። እኛስ ተቸግረን አይደል እንደ የአረብ ሀገር የሄድነው? That means ይቺ ልጅ ምንም ችግር የለውም። ነገር ግን ልጁ ያልሆነውን ዲኤንኤን ውጤት በቃ የአንተ ልጅ አይደለም ተባለ አይደለ? እሺ ዲኤንኤን የአንተ ልጅ አይደለም ከተባለ ሌላ ምንድን ነው የሚያደርገው ቤተሰብ? የምር በጣም ነው ያዘንኩት፣ በጣም ነው እየተሰማኝ። ስለዚህ ማለት ነው ስለዚህ እንደኔ እንደኔ ቢቀር ነው የሚሻለኝ። መቅደስ ተብዬዋ ማለት ነው። ልጁ ይስራበት፣ ተይው፣ አታስጨንቂው። በየጊዜው ለቅሶ። እኛ ከነአብርሽ ከነሩታ እኛ prank እንፈልጋለን። የምር ድሮ የሚሰሩት prank ደስ አይላቸው ነበር። የሆነ prank የሰሩት ነበር በጣም ደስ የሚል prank። አንድ ከጋሽዬ ጋር የሰሩት prank፣ አንድ ደግሞ ከሩታ ጋር የሰሩት prank። ወይኔ እሱም ቪዲዮ እየደገምኩ አየሁት ብላችሁ ታምናላችሁ guys? አንድ prank ከጋሽዬ ጋር ምን የሚል እንደው ልንገራችሁ። የሆነ አከራይ ምናምን አመጣው የሆነ አከራይ ምናምን አመተው ከቆርቆሮ ላይ ሲሰቀል ምናምን ነገር ቤቱን አየዋለሁ ጣራውን ሁሉ ምናምን ብሎ በመሰላል ከዘጋሽዬ ምናምን ወይኔ እሱ prank እየደገምኩ እየደገምኩ ነው ያየሁት። ሁለተኛው ደግሞ ሌላ ምንድን ነው?
ሁለተኛው ደግሞ ከሩታ ጋር ሆነው አብርሽን የሆነ ምንድነው push up ነው ምናምን እያሰሩት ማለት ነው። እሱ prank ና ምን ልላችሁ ፈልጌ ነው፣ እኛ የምንፈልገው prank ነው። የጀማ prank ስሩልን። ሁልጊዜ ለቅሶ ለቅሶ ይሰለቻል። እውነቴን ነው የምላችሁ፣ ማርም ሲበዛ ይመራል ማለት ነው። እናመላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። በተረፈ ያለው ነገር ይሄ ነው፣ ያለው ነገር ይሄ ነው ማለት ነው። ስለዚህ መቅደስ ስርዓት ያዥ። መቅደስ የምትባል ግለሰብ ስርዓት ሊኖራት ይገባል። ምንም ልጁ ልታሰራው አልቻለችም። ታዩ በቃ በቃ ይርዳሽ። እኛም commentator ኡን በቃ አብርሽ በነገራችን ላይ የሰው ነገር ይሰማል። ይሄን ታውቃላችሁ። እኛ በ comment እርዳት በቃ እንበለው፣ በ comment እርዳት እንበለው። ያው በአካል አናገኘውም ብንደውልለትም ስለማያገኘን እርዳት እንበለው። ከዛ አንቺ ደግሞ ታዩ በቃ ታዩ። ምንድን ምን አርግ ነው የምትይው አንቺ ሴት? ኧረ ተይ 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 ተይ፣ ይኖርበት ልጁ ይኖርበት። እውነቴን ነው የምላችሁ። ስለዚህ በየጊዜው እየመጣሽ አትረብሹ፣ አትጨቅጭቁ። እሺ እኔ ውድ መቅደስ ማለት ነው። መቅደስ ነው ስሟ መቅደስ። Wow ስሟ ግን አሪፍ ነው አይደል guys? መቅደስ መቅደስ ያበደስ መቅደስ በጣም አሪፍ ነው ስሙ by the way። እና መቅደስ ተብዬዋ ስርዓት ያዥ፣ ስርዓት ሊኖርሽ ይገባል። By the way ይሄን ያለው ነገር እናማ በተረፈ የኔ ምርጦች ምርጣ ምርጦች እናመሰግናለን። Subscribe ስለምታደርጉት thank you ብለናል። እግዜር ያክብርልን። ሙቀት አለ ቤተሰቡን አምሮብኛል አይደል? ማዲያት እየቀነሰልኝ ነው አይደል? ቤተሰብ አየችሁ፣ ማዲያት እየቀነሰልብኝ ነበር። ሳሙና የእንትን ሳሙና ምታለኝ ነበር። የምንድን ነው ሳሙና ማለት ነው። የዚህ ወይኔ የዝንጅብል ሳሙና ምታለኝ guys እና አንድ ነው ያመጣችልኝ እቺ ቅንቅና ማለት ነው። አለቀ። ይቹት ደህና ነው ግን አይደል? ብዙም አይታወቅም። ማዲያት ያይ ሰላም፣ ኧረ ብዙም አይታወቅም። እውነት ነው። አንዳንድ ልጆች እኮ ፊታቸው ውርስ አድርጎታል። አሁን ይሄ እኔ እንትን ደህና ነው። ይሄ አሁን ደህና ነው። ይሄ በፊት እዚህ ጋርም ነበረበት ማለት ነው። ከዛ እዚህ ደህና ነው። ሌላው ይሄ ደህና ነው። እዚህም ትንሽ ነው። ብቻ እግዚአብሔር ይመስገን። የባሰ ለናገር ግን አትልቀቅ። አቤት እጄና ፊቴ እኮ የማይገናኝ ነው ማለት ነው። እናማላችኋለሁ። ሀሜት በሀሜት መተንላችኋል ትላላችሁ። ስለዚህ ሰላማችሁ ይብዛልኝ ውዶች፣ የማሮች፣ ፍቅሮች እና በሌላ ጊዜ እስከምንገናኝ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። በተረፈ ሰላማችሁ ይብዛልኝ። ፈጣሪ ኢትዮጵያ ሀገራችን ሰላም ያድርግልን፣ ጦርነት በቃ ይበለን እና ይሄ ነው ያለው ነገር። ኩብዬ እመጣለሁ ብዬ